የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ትናንትና በዓለም ዋንጫ ማጣሪያ የመልስ ጨዋታ ከታንዛኒያ ጋር ጨዋታ ነበረበት። ይህ ጨዋታ እዚህ አዲስ አበባ እዚህ አበበ ቢቂላ ስቴዲየም ላይ ነበር የተደረገው። ወጣት ሴት ቡድናችን በመጀመሪያው ጨዋታ 1-0 ተሸንፎ እንደመጣ እናስታውሳለን። በእርግጥ የታንዛኒያ ብሔራዊ ቡድን ከዚህ ቀደምም በሴካፋ ከ20 ዓመት በታች ሻምፒዮና ላይ ከኢትዮጵያ ጋር የመጫወት ታሪክ ነበረው። በዛ ጨዋታ ላይ በጣም ጠንካራ ተጋጣሚው እንደነበረ ተመልክተናል ለእኛ ቡድን እና ያንንም ጨዋታ ነበር በድጋሚ ያው እዛ ታንዛኒያ ላይ በተደረገው ጨዋታ ላይ 1-0 ሲያሸንፍ ይህ ቡድን ተመሳሳይ አይነት አቀራረብን ነበር ይዞ ቀርቦ የነበረው። ምናልባት በትናንትናው ጨዋታ ላይም የታንዛኒያ ብሔራዊ ቡድን ይህ ቢያንስ በእነዚህ በሁለቱ ጨዋታዎች ላይ የተመለከትንበትን ኃይልና ጉልበትን ቀላቅሎ የሚጫወት፣ ረጃጅም ኳሶችን የሚጠቀም አይነት ቡድን ነበር ይመስል የነበረውና በሜዳው ያደረገውን ጨዋታ ማሸነፉን ተከትሎ ወደዚህ ወደ አዲስ አበባ መጥቶ በሚያደርገው ጨዋታ ላይ ወደ መከላከሉና አመዝኑ ምናልባት ለእኛ ተጫዋቾች space ኦችን በመዝጋት፣ ቦታዎች እንዳያገኙ በመዝጋት በመልሶ ማጥቃት ለመጫወት ይሞክራል በሚል ነበር ሲጠበቅ የነበረው። ያንንም ነገር ተመልክተናል። ግን ደግሞ በእኛ ቡድን በኩል ምናልባት ይሄኛው የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ከሌሎች ቡድኖች ጥቂት ለየት የሚለው ነገር በተጋጣሚ የማጥቃት በተጋጣሚ መከላከል ቀጠና ወይም ደግሞ ለእኛ ቡድን በማጥቃት ቀጠናው ሲገባ ሀሳቦች የሚያጥሩት አይነት ቡድን አይደለም። በሴካፋ ውድድሮች ላይም ከዛ በፊትም ሆነ ከዛ በኋላ በተደረጉ የዓለም ዋንጫ ማጣሪያ ጨዋታዎች ላይም የተመለከትነው ቡድን ወደ ተጋጣሚ ጎል ክልል ሲደርስ ሀሳብ የማያጥረው፣ በተለያዩ አማራጮች ወደ ተጋጣሚ ጎል ክልል የሚደርስ፣ ጎሎችን ለማስቆጠር የማይቸገር አይነት ቡድን እንደሆነ በተደጋጋሚ ተመልክተናል። ትናንትና በነበረው ጨዋታ ላይም ይህንን ነገር ነበር የተመለከትነው። ከጨዋታው ጅምር አንስቶ የአሰልጣኝ ፍሬው ኃይለገብርኤል ቡድን ወደ ታንዛኒያ ጎል ክልል ለመድረስ አይቸገርም ነበር። የግብ ዕድሎችን ለመፍጠር አይቸገርም ነበር። ግን የጎል ዕድሎችን መጨረስ ላይ፣ የጎል ዕድሎችን ወደ ጎልነት መቀየር ላይ ግን ትናንትና ጥቂት ደከም ብሎ የተመለከትንበት ጨዋታ ነበር። ሆኖም ግን ያው የነበረው አጠቃላይ ጫና ወደ ተጋጣሚ ጎል ክልል ይደርስ የነበረበት መንገድ ፍሬ አፍርቶ 33ኛው ደቂቃ ላይ ረድኤት አስረሳኝ ጎል አስቆጥራ ቡድኑ መሪ ሆኖ ነበር። ይህ መሪነቱ አላዘናጋውም። ያው በደርሶ መልስ ውጤቱ 1 አቻ ነበር የሆነውና ወደ ቀጣዩ ዙር ለማለፍ ደግሞ ግዴታ ማሸነፍ አለበት። አለበለዚያ ጨዋታው በዚሁ መልኩ የሚቀጥል ከሆነ ወደ መለያ ምት ነው የምታመራው እና መለያ ምት ደግሞ ምንም እንኳን አሁን ላይ ራሱን የቻለ ጥበብ እየሆነ ቢመጣም እድል ነው አብዛኛው ጊዜና ምን አይነት ውጤት ሊመዘገብ እንደሚችል እርግጠኛ መሆን አትችልም። ስለዚህ ጨዋታው ገለህ መውጣት መቻል አለብህ። ያንን ደግሞ ለማድረግ የእኛ ተጫዋቾች ብዙ ሲጥሩ ነበረ። እንደውም በጨዋታው የመጀመሪያው አጋማሽ መጠናቀቂያ አካባቢ የፍጹም ቅጣት ምት ተገኝቶ ነበር። 42ኛ ደቂቃ ላይ የፍጹም ቅጣት ምት ተገኝቶ ነበር። ግን ይህን የፍጹም ቅጣት ምት ጎሉን ያስቆጠረችው ረድኤት አስረሳኸኝ አምክነዋለች። የታንዛኒያው ግብ ጠባቂ አውጥታባታለች። ከዛ በፊትም ሆነ ያው ይሄ የፍጹም ቅጣት ምት የተገኘበትን መንገድ ቅድም ስናነሳ የነበረው የታንዛኒያ ብሔራዊ ቡድን ያጨዋወት ስልት የፈጠረው መንገድ ነው ማለት ይቻላል። በጣም ጉልበትን ቀላቅለው የሚጫወቱ ናቸው። እንደውም የትናንትና ጨዋታውን ሲመሩ የነበሩት ብሩንዲያዊት ዳኛ ካርድ ይዞ አልገቡም ወይ በሚል ተመልካቹ ጥያቄ እስኪያነሳ ጭምር ነበር። በጣም ግልጽ የሚባሉ ጥፋቶችን፣ ሊያሳቅቁ የሚችሉ አይነት ጥፋቶችን በቢጫ ብቻ ሳይሆን በቀይ ካርድም ጭምር ሊዳኙ የሚገቡ አይነት ጥፋቶችን ነበር ሲፈጸሙ የነበሩት። የኢትዮጵያ ብሔራዊ ቡድንም አስገዳጅ የሆኑ ቅያሬዎችን ነበር በመጀመሪያው አጋማሽና በሁለተኛው አጋማሽ መግቢያ ላይ ለማድረግ ተገዶ የነበረው በታንዛኒያ ተጫዋቾች ጥፋት የተነሳና ምናልባት የገጠሟቸው ጉዳቶች ጠንከር የሚሉ ከሆነ በቀጣይ ከዩጋንዳና ጋና አሸናፊ ጋር ለሚደረጉ ጨዋታዎች፣ ከዛ ውጭ ደግሞ ወደ የኢትዮጵያ ሴቶች ፕሪሚየር ሊግም እኮ ይመለሳል እና አብዛኞቹ ተጫዋቾች በፕሪሚየር ሊጉ ላይ የሚሳተፉ ክለቦች ውስጥ የሚጫወቱ ተጫዋቾች ከመሆናቸው አንጻር እነዚህም ደግሞ ክለቦች የእነዚህን ተጫዋቾች አገልግሎት እንዳያገኙ ሊያደርጉ የሚችሉ አይነት ጠንከር ያሉ ጥፋቶች ነበሩ ሲሰሩ የነበሩት። ግን ይህን ሁሉ ተቋቁሞ ነበር ትላንትና ጨዋታውን ሲያደርጉ የነበረው። ከዛ በተጨማሪ የአበበ ቢቂላ ስቴዲየም እንደሚታወቀው artificial ሳር ነው ያለው። Artificial ሳር ደግሞ ከዚህ ከሙቀትና ከፀሐይ ጋር ሲሆን ለመጫወት ትንሽ ያስቸግራል፣ ሜዳው ይከብዳል ለመጫወትና በተለይ ደግሞ በታዳጊ እድሜ ላይ ያሉ ሴቶች ደግሞ ሲሆኑ ፈተናው፣ ጫናው እዛ ሜዳ ላይ ያለው የምቾት ማጣት እነሱ ላይ ትንሽ ይበረታል።
ያዳግታል።
ያንንም ነገር ትመለከታለህ። ሜዳ ላይ ለመሮጥ ሲቸገሩም ጭምር ነበር። ይህም ደግሞ የሆነው በካፍ ደረጃ ፍቃድ ያገኘው ሜዳ የለንም። ምናልባት ደግሞ የአበበ ቢቂላ ስቴዲየም ፍቃድ ያገኘው የወጣቶችና ማለት በእድሜ ደረጃ ያሉ ብሔራዊ ቡድኖች የሴት ብሔራዊ ቡድናችን እዛ ሜዳ ላይ ጨዋታ እንዲያደርግ መፈቀዱ ነው። እሱንም ደግሞ በጊዜ ገደብ ማለት ነው እና በዛ አማራጭ የተነሳ ነው እንጂ እስካሁን ድረስ በካፍ ፍቃድ ያገኘ eligible የሆነ ጨዋታዎችን ሊያስተናግድ የሚችል international standard ያለው ሜዳ የለንም እና በዛ ምክንያት ነው እዛ ሜዳ ላይ ጨዋታቸው እንዲያደርጉ የተደረገው። ስለዚህ በቀጣይ ብሔራዊ ቡድኖቻችን የተሻለ ስኬት እንዲያስመዘግቡ፣ በደጋፊዎቻቸው በሕዝባቸው ፊት እንዲጫወቱ የሚፈለግ ከሆነ ይሄ የሜዳ ጉዳይ አሁንም ቸል ሊባል አይገባም፣ ሊታሰብበት ይገባል የሚለውንም ነገር ከወዲሁ ተያይዞ መነሳት አለበት፣ መታወስም አለበት። በእርግጥ የአዲስ አበባ ስቴዲየም እድሳት እየተደረገለት እንደሆነ ይታወቃል። ከዛ ባሻገር ደግሞ የብሔራዊ ስቴዲየሙም ግንባታ እየተጠናቀቀ ነው የሚገኘው፣ በስራዎችም እየተሰሩ ነው የሚገኙት። የባህር ዳር ስቴዲየምም የሜዳውና ሌሎች ጉዳዮች መታደስና መስተካከል ይጠበቅባቸዋል። እነዛም የተለያዩ እንቅስቃሴዎች ይደረጉባቸዋል ተብሎ ነው የሚታሰበውና ሌሎችም እንደዚሁ አማራጮችን ማስፋት የሚያስፈልግ ይመስለኛል። አንድና ሁለት ሜዳ ብቻ አይደለም ሊኖረን የሚገባው። ብዙ ሜዳዎች ሲኖሩን እንደዚህ አሁን የአፍሪካ ዋንጫ፣ የቻን ውድድር 2020 ላይ የቻን ውድድር እንድናስተናግድ እድል ተሰጥቶን ነበር። ግን በቂ የሆኑ ሜዳዎችን ባለማዘጋጀታችን ምክንያት ይህን ውድድር የማስተናገድ እድል ከኛ እንደወጣ ይታወሳል። ግን ዞሮ ዞሮ ወደዚህ ወደ ኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድናችን ጉዳይ ስንመለስ ሜዳውን በጣም ፈታኝ የነበረበት ጨዋታ ነበረ። ይህን ፈተና ተቋቁመውን ጭምር ነው ያሸነፉት። በሁለተኛው አጋማሽ ጫናው ቀጥሎ ነበር፣ የኢትዮጵያ ብሔራዊ ቡድን ጫና መጨረሻ ላይ ይሄ ጫና ዋጋ ከፍሏቸዋል ማለት ይቻላል። 77ኛው ደቂቃ ላይ ረዴት አስረሳኝ በድጋሚ ጎል አስቆጥራ በድምር ውጤት የኢትዮጵያ ብሔራዊ ቡድን 2-0 አሸንፎ፣ በደርሶ መልስ ደግሞ 2-1 አሸንፎ ወደ ቀጣዩ ዙር ማለትም ወደ መጨረሻው የማጣሪያ ዙር ማለፉን አረጋግጧል። ከጨዋታው መጠናቀቅ በኋላ አሰልጣኝ ፍሬው ኃይለ ገብርኤል የተናገሩት ነገር ነበር። ይህ ድል ለእኛ ብቻ አይደለም ለኢትዮጵያ ሕዝብ የሚያስፈልገው ስለነበረ የኢትዮጵያን ሕዝብ እንኳን ደስ አለ ማለት እወዳለሁ። ከዛ በተጨማሪ ደግሞ ሁሉም በወንዶችም በሴቶችም በኩል ያሉ ብሔራዊ ቡድኖች አገርን ነው የሚወክሉት፣ ባንዲራን ነው፣ ሰንደቅ ዓላማን ነው ይዘው በአህጉርም ሆነ በዓለም አቀፍ መድረክ ላይ የሚቀርቡትና ሁሉም ቡድኖች ትኩረት ሊሰጣቸው ይገባል።
እውነት ነው።
የሴቶች እግር ኳስ ትኩረት ሊሰጠው ይገባል። ትኩረት ሳይሰጠው እንደዚህ አይነት ውጤት መምጣት ከቻለ፣ ትኩረት እየተሰጠው ቢመጣ፣ የተሻለ ደግሞ ትኩረት ቢሰጠው ምን አይነት ውጤት ሊመዘገብ እንደሚችል ማሰብ ቀላል ነው የሚል መልእክታቸው እንደዚሁ አስተላልፈዋል። በትክክልም የሚያስማማ ነው የሚመስለው። ምክንያቱም የሴቶች ፕሪሚየር ሊጋችን እንኳን እንደዚህ በስነ ስርዓት ትኩረት ተሰጥቶት መካሄድ ከጀመረ፣ ከመርሃ ግብር ማሟያነት ባለፈ ቡድኖች ጠንካራ የሚባሉ ቡድኖችን ክለቦች ጠንካራ የሚባሉ ቡድኖችን እያዘጋጁ በዚህ ውድድር ላይ መሳተፍ ከጀመሩ ምን ያክል ጊዜ ነው? ምናልባት የኢትዮጵያ ንግድ ባንክን ልናነሳ እንችላለን፣ እነ መከላከያ ልናነሳ እንችላለን፣ እነ ሐዋሳ ከተማ ልናነሳ እንችላለን። ግን ከዛ ውጭ ያሉ ክለቦችስ እንደዚህ ጠንካራ ቡድኖችን እያዘጋጁ አሁን አሁን እንደ አዳማ ከተማ ያሉ ቡድኖችን ብቅ እያሉ የመጡበት አጋጣሚ አለ። በቅርብ ዓመታት ጠንካራ ተፎካካሪ ሆነው የተመለከትንባቸው አጋጣሚዎች አሉ። ደደቢት ከመፍረሱ አስቀድሞ እንደዚሁ ጠንካራ ቡድን የነበረው ቡድን ነበር እንጂ ከዛ ውጭ ያሉ ቡድኖችስ ከዚህ ከመርሃ ግብር ማሟያነት ባለፈ፣ እንደዚሁም ደግሞ በአንድ ወቅት የኢትዮጵያ እግር ኳስ ፌዴሬሽን ካፍ እና ፊፋ ወጡት ብሎ በሰጣቸው ማስጠንቀቂያ መሰረት ካቋቋሟቸው የሴት ቡድኖች ውጪ ለሴቶች እግር ኳስ ትኩረት ሰጥተው የሚሰሩበት አጋጣሚ ምን ያክል ነው የሚለው ነገር አጠያያቂ ነው። በዚሁ አጋጣሚም ደግሞ የሴቶች እግር ኳስ ላይ መሰራት ከተቻለ እንደዚህ አይነት ትልቅና አኩሪ ውጤት እንደሚመጣ ማሳያም ጭምር ነው። የዚህ እስካሁን ድረስ የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን እያሳየን ያለው ውጤት ይህንን ነው። ለማንኛውም ለኮስታሪካ ለምታስተናግደው የዓለም ከ20 ዓመት በታች ሴቶች ውድድር ተሳታፊነት አፍሪካን ከሚወክሉ ሁለት ቡድኖች መካከል አንዱ ለመሆን ለመብቃት 180 ደቂቃዎች ብቻ ቀርተውታል። ዛሬ ዩጋንዳና ጋና የሚያደርጉት ጨዋታ ይኖራል። በደርሶ መልስ የሁለቱ ሀገራት አሸናፊ የሆነው ደግሞ ቡድን ከኢትዮጵያ ብሔራዊ ቡድን ጋር ጨዋታ ያደርጋል። እንግዲህ ያን የደርሶ መልስ ፍልሚያ፣ የመጨረሻውን የደርሶ መልስ ፍልሚያ ደግሞ ማሸነፍ የሚችል ከሆነ ኮስታሪካ ላይ በወንዶቹ እንደዚህ በተመሳሳይ ከ20 ዓመት በታች ውድድር ላይ ተሳታፊ፣ ከ17 ዓመት በታች ውድድር ላይ ተሳታፊ እንደነበርን ይታወሳል። ከ20 ከ21 ዓመት አስቀድሞ በዲየጎ ጋርዜቶ የሚመራ ቡድን የአርጀንቲና ላይ ተካሂዶ በነበረ ስብስብ የነ አሸናፊ ግርማ፣ የነ አንዳርጋቸው ይላቅ፣ የነ ዮርዳኖስ አባይ ቡድን እዛ ውድድር ላይ ተሳትፎ እንደነበር ይታወሳል። ምንም እንኳን የእድሜው ጉዳይ አጠራጣሪና ጥያቄ የሚያስነሳበት ቢሆንም
እሱ እንግዲህ የአፍሪካ አጠቃላይ ችግር ነው ማለት ይቻላል። ከእድሜ ጋር ተያይዞ የሚነሱ ነገሮች
ያው የዛ ቡድን አባላትም ደግሞ በግልጽ ሲያምኑም ያው በተለያዩ ሚዲያዎች ላይ ቀርበው ሲያምኑም የተመለከትንበት አጋጣሚ ስላለ ያው ቢያንስ ግን ያንን ታሪክ ሊደግም የሚችልበት እድል አለ በዚህኛው ቡድን ላይ። በወጣት የእድሜ እርከናችን ላይ በዓለም ዋንጫ መሳተፍ የምንችልበት እድል ይኖራል። ያው በአዋቂዎቹ በሁለቱም ጾታዎች እስካሁን ድረስ የዓለም ዋንጫ ተሳትፎ እድል የለንም፣ ግን ይሄኛው እድል ያለ ይመስላል። ለማንኛውም ለቡድናችን መልካም ውጤት በቀጣይነት እንመኛለን። የኢትዮጵያ እግር ኳስ ፌዴሬሽን የትናንትናውን ድል ተከትሎ ለሁሉም የቡድኑ አባላት በነፍስ ወከፍ የ5,000 5,000 ብር ሽልማት ማበርከቱም እንደዚሁ ፕሬዚዳንቱ አሳውቀዋል። እና ቡድኑ በእንደዚህ አይነት የተነቃቃ መንፈስ ላይ ነው የሚገኘው። በአጠቃላይ ትናንትና የነበረው ጨዋታ ይህንን መልክ የነበረው ነው። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ጨዋታዎች ትናንትና እንደዚሁ ቀጥለው ሁለት ጨዋታዎች ተደርገው ነበር። ትናንት ሁለት ጨዋታዎች ሲደረጉ አዳማ ከተማና ኢትዮጵያ ቡና አስቀድመው ያደረጉት ጨዋታ 0-0 ተጠናቋል። ፋሲል ከነማ ደግሞ ሰበታ ከተማን 3-0 ያሸነፈበት ውጤት ተመዝግቧል። አዳማ ከተማና ኢትዮጵያ ቡና ያደረጉት ጨዋታ ከጨዋታው በፊት እነዚህ ሁለት ቡድኖች እንደነበረው ደረጃ የነበረው አይነት ጨዋታ አይደለም። ጥሩ ፉክክር ይታይበታል የነበረ ተብሎ የሚጠበቅ አይነት ቡድን ነበር፣ ግን ያንን አይደለም በጨዋታው ላይ የተመለከትነው።
ተብሎ ይጠበቅ ነበር።
የትናንትናው ጨዋታ ነጥቡ ያስፈልጋቸው ነበር። በተለይ 3 ነጥቡ ከሁለት ለአንዱ ቡድን በጣም ያስፈልግ እንደነበር የሚገኙበት ደረጃ ይናገራል። ለምሳሌ አዳማ ከጨዋታው አስቀድሞ 15 ነጥብና 2 ጎል ይዞ ስድስተኛ ደረጃ ላይ ነበር ይገኝ የነበረው። ቢያሸንፍ ኖሮ top 3 ውስጥ ይገባ ነበር። ይሄ እስከ ሶስተኛ ደረጃ ድረስ ደረጃውን ማሻሻል የሚችልበት ውጤት ይኖር ነበር። ኢትዮጵያ ቡና ደግሞ 14 ነጥብና 3 የጎል ዕዳ ይዞ እንደዚሁ 14ኛ ደረጃ ላይ ነው፣ 11ኛ ደረጃ ላይ ነው፣ 10ኛ ደረጃ ላይ ይገኝ ነበር። ይቅርታ፣ ቢያሸንፍ ኖሮ ነጥቡን 17 አድርሶ ደረጃውን ቢያንስ እስከ አራተኛ ድረስ ማሻሻል የሚችልበት እድል ነበረ። ግን የትላንትናው ጨዋታ እንደዚህ ነጥቡን በጣም ይፈልጉት እንደነበሩ ቡድኖች መካከል የተደረገ አይነት ጨዋታ አይመስልም ነበር። በጣም ቀዝቃዛ፣ በጣም በሁለቱም ቡድኖች በኩል ከዚህ ጨዋታ ምን ይፈልጋሉ የሚለው ነገር እርግጠኛ ሆነህ የማትናገርበት አይነት ጨዋታ ነበር። አዳማ ተከታታይ ሁለት ጨዋታዎች የማሸነፍ ፎርሙን ለማስቀጠል የሚፈልግ ይመስል ነበር። በጥቂት አጋጣሚዎች ላይ የተሻሉ የሚባሉ የጎል ዕድሎችን ለመፍጠር የሞከረው ቡድን እሱ ነበር። እንደውም ከኢትዮጵያ ቡና በላይ የትላንትናውን ጨዋታ በፈጠራቸው የጎል ዕድሎች የምንመዝነው ከሆነ ሊያሸንፍ ይገባ የነበረው ቡድን አዳማ ከተማ ነው ማለት ይቻላል። ኢትዮጵያ ቡና ደግሞ ከሁለት ተከታታይ ሽንፈቶቹ ለመውጣትና ወደ አሸናፊነት ለመመለስ ደረጃውን ለማሻሻል ቢያንስ ከመሪዎቹ ላለመራቅ በቀጣይ ዓመት በቀጣይ season የአፍሪካ ውድድሮች ተሳትፎን ለማግኘት የኢትዮጵያ ፕሪሚየር ሊግም ደግሞ ሻምፒዮን ለመሆን፣ ምክንያቱም አሰልጣኙ ወደ ኢትዮጵያ ቡና ሲመጡ አሰልጣኝ ካሳዬ አራጌ ውል ሲገቡ ያው የመጀመሪያው ዓመት ላይ ቡድኑን በሊጉ እንዲቆይ ማድረግ፣ ከዛ ባለፈ ደግሞ ተፎካካሪ እንዲሆን ማድረግ፣ ከዛ በመጨረሻው ዓመት ላይ ሻምፒዮን እንዲሆን ማድረግ የሚል ነውና ውላቸው ደግሞ እየተጠናቀቀ ነው የሚገኘው። የ4 ዓመት ውል ነው የፈረሙትና ቡድኑን ሻምፒዮን እንዲያደርጉ የሚጠበቅባቸው ጊዜ አሁን ይመስላል። ምናልባት ሌላ አዲስ ውል ፈርመው ካልሆነ በስተቀር ወይም ደግሞ ውላቸውን አድሰውና በዚህ በታደሰው ውላቸው ውስጥ ደግሞ የተለየ አንቀጽ ካልተካተተ በስተቀር ከክለቡ ጋር የገቡበት ውልና ግዴታቸውም ደግሞ ይህን ይመስላልና አሰልጣኙ ዘንድሮ ቡድኑ ሻምፒዮን እንዲያደርጉት ይጠበቃል። ግን እስካሁን ድረስ ያለው ሂደት ኢትዮጵያ ቡና በብዙ እየተቸገረ እንደሆነ የሚያሳይ ነውና ቢያንስ ከዚህ መቸገሩ እንዲላቀቅ የትላንትናውን ጨዋታ ማሸነፍ ይጠበቅበት ነበር። ግን እንደዚህ አይነት እንቅስቃሴ አልነበረም የነበረው። አጠቃላይ የኢትዮጵያ ቡና ወደ ጎል ለመድረስ ጥረት ያደርግ ነበር፣ ግን ይሄ ነው የምትለው አይነት ጎል ጨራሽ ተጫዋች እንደሌለው፣ የግብ ዕድሎችን ወደ ጎልነት የሚቀይር ተጫዋች እንደሌለው በትላንትና ጨዋታ ላይም እንደዚሁ ተመልክተናል። አቡበከር ናስር ወደ ማሜሎዲ ሰንዳውንስ ማምራቱ የሚቀር አይመስልም። ምንም እንኳን ከክለቡ ጋር እስካሁን ይፋ የሆነ ውል ባይፈራረምም በይፋ ማሜሎዲ ሰንዳውንስም ይህንን ተጫዋች አስፈርሜዋለሁ ብሎ ይፋ ባያደርግም ኢትዮጵያ ቡና ግን ወደ ክለቡ ወደዛ ማምራቱን በተለያዩ አማራጮች እየገለጸ ይገኛል እና በህይወት ከአቡበከር ናስር በኋላ ምን መምሰል እንዳለበት ኢትዮጵያ ቡና ከወዲሁ ማቀድ ይኖርበታል። አለበለዚያ የሚቸገር ነው የሚሆነው። ምክንያቱም አምና ኢትዮጵያ ቡና ሁለተኛ ደረጃን ይዞ ሲያጠናቅቅ በ23 ጨዋታዎች የተቆጠሩ 29 የአቡበከር ናስር ጎሎች አስፈልገውት ነበር። አብዛኞቹ ደግሞ ጎሎች የኢትዮጵያ ቡናን በርካታ ነጥቦች ያስገኙ ጎሎች ናቸውና እነዚህን ነጥቦች እንዳያጣ በቀጣይም ደግሞ ኢትዮጵያ ቡና በሊጉ የተሻለ ደረጃን ይዞ ማጠናቀቅ የሚፈልግ ከሆነ በትክክልም የአቡበከርን ተተኪ መፈለግ ያለበት የሚመስል አይነት ጨዋታ ነበር ትናንትና የተመለከትነው። ፋሲል ከነማና ሰበታ ከተማ ያደረጉት ጨዋታ በፋሲል ከነማ 3-0 አሸናፊነት ሲጠናቀቅ በረከት ደስታ በ45ኛውና በ87ኛው ደቂቃ ሁለቱንም ጎሎች ከማዕዘን የተሻገረን ኳስ በግንባሩ ገጭቶ አስቆጥሯል። ሰይድ ሀሰን ደግሞ 60ኛ ደቂቃ ላይ እንደዚሁ ጎል አስቆጥሯል። ለሶስቱም ጎሎች መገኘት የሱራፌል ዳኛቸው አስተዋጽኦ ትልቅ ነበር ማለት ይቻላል። ሶስቱንም ኳሶች አመቻችቶ በማቀበሉ በኩል የተጫዋች ስኬታማ ነበር። ሁለቱንም የማዕዘን ምቶች ያሻማበት መንገድ እንደዚሁም ደግሞ ሰይድ ሀሰን ጎል ሲያስቆጥር በቀጥታ ከቅጣት ምት የመታው ኳስ የግቡን ቋሚን ገጭታ ስትመለስ ነው ሰይድ ሀሰን ወደ ጎልነት የቀየራትና በዚህ ጨዋታ ላይ ኦኪኪ አፎላቢ የፍጹም ቅጣት ምት አግኝቶ ነበር በፋሲል ከነማ በኩል፣ ግን 83ኛ ደቂቃ ላይ የመታው የፍጹም ቅጣት ምት የግቡ አግዳሚ ገጭቶበት ተመልሷል። ምናልባት ፋሲል ከነማ በ10ኛው ሳምንት በቅዱስ ጊዮርጊስ የደረሰበትን የ4-0 ሽንፈት ሊያካክስ የሚችልበት ሌላ የ4-0 ድል ማስመዝገብ የሚችልበት አጋጣሚ ይፈጠር ነበር። ኦኪኪ አፎላቢ ይህንን ጎል አስቆጥሮ ቢሆን ኖሮ። ሻምፒዮኑ ፋሲል ከነማ ግን በጊዮርጊስ ከደረሰበት ሽንፈት በፍጥነት ማገገሙን በትናንትናው ጨዋታ ላይ አሳይቷል። በረከት ደስታና ሱራፊል ዳኛቸው እጅግ በጣም የተለየ የሚባል ምሽትን አሳልፏል በትናንትናው ጨዋታ ላይ። ሰበታ ከተማ ተሸናፊው ቡድን ግን ተከታታይ ሽንፈቶች እየገጠሙት አሁንም ወራጅ ቀጠና ውስጥ ነው የሚገኘው። ከዛ ባሻገር ከእርሱ ስር የሚገኘው ጅማ አባጅፋር ሁለት ተከታታይ ጨዋታዎችን አሸንፏልና በነጥብም ከእርሱ ጋር እኩል ሆኗልና የክለቡ አመራሮች ቆም ብለው ማሰብ የሚገባቸው ጊዜ አሁን ይመስለኛል። አለበለዚያ ክለቡ በሊጉ ሊሰነበት የሚችልበት እድል እየጠበበ ነው የሚመጣው። በእርግጥ ገና ነው። የሊጉ አንድ ሶስተኛ ጨዋታዎች ናቸው እስካሁን ድረስ እየተካሄዱትና በቀሪ ጨዋታዎች ላይ የቡድኑ አመራሮች መወሰን ባለባቸው ውሳኔዎች ሁሉ ክለቡን ማቆየት ይጠበቅባቸዋል። ምናልባት በትናንትናው ጨዋታ ላይ የሰበታ ከተማ አሰልጣኝ ዘላለም ሽፈራው እንደሆነ ይታወቃል። ይህ አሰልጣኝ ደግሞ ጥብቅ የሆነ የተደራጀ ጨዋታን በመጫወት የሚታወቅ አይነት አሰልጣኝ ነውና ትናንትና ግን ሰበታ ከተማ በመከላከሉ በኩል በቀላሉ ነበር ሲጋለጥ የነበረው። በቀላሉ ነበር የፋሲል ከነማ ተጫዋቾች ወደ ሰበታ የጎል ክልል ይደርሱ የነበሩትና አሰልጣኙም ቢያንስ በሊጉ ቡድናቸው ማቆየት የሚጠበቅባቸው ከሆነ በዚህ በኩል ቡድናቸው ላይ በሚታዩ ክፍተቶች ላይ መስራትና እነዚህን ደግሞ ክፍተቶች ማሻሻል ይጠበቅባቸዋል። ከትላንት በስቲያም እንደዚሁ ሁለት ጨዋታዎች ተደርገው ነበር። በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ሀዲያ ሆሳና ከጅማ አባጅፋር ጋር ያደረጉት ደግሞ ጨዋታ በጣም አዝናኝ የነበረ ጎሎች የነበሩበት ጨዋታ ነበረ። ጅማ አባጅፋር ይህንን ጨዋታ 4-2 አሸንፏል። ተከታታይ ሁለተኛ ድሉ ነው። ወደ ድሬዳዋ ከመጣ በኋላ ጅማ አባጅፋር ሁለቱንም ጨዋታዎች አሸንፏል። በሊጉ ለመቆየት ቆርጦ የተነሳ ቡድን ነው የሚመስለው ቢያንስ በእነዚህ ሁለት ጨዋታዎች ባለው እንቅስቃሴና አሰልጣኝ አሸናፊ በቀለ ቡድናቸውን በሊጉ የሚያሰነብቱት ከሆነ እንደ መጀመሪያዎቹ 10 እና 9 ጨዋታዎቻቸው እንቅስቃሴ ከሆነ እንደ ተአምር ልንቆጥረው የምንችል አይነት ነው። ምክንያቱም ጅማ አባጅፋር በነዛ 9 ጨዋታዎች የሊጉ ፍጹም ደካማው ቡድን ነበር። በብዙ ጎሎች የሚቆጠሩበት፣ ጥቂት ጎሎችን የሚያስቆጥር፣ እስከ 10ኛ ሳምንት ድረስ ምንም ጨዋታ ያላሸነፈ፣ ብዙ ጨዋታዎችን የተሸነፈ ቡድን ከመሆኑ አንጻር ጅማ አባጅፋር በቀጣይ ተከታታይ ጨዋታዎችን እያሸነፈ የሚሄድ ከሆነ በሊጉ ሊሰነብት የሚችልበት እድል እንዳለ መናገር ትችላለህ። ባህር ዳር ከተማና ቅዱስ ጊዮርጊስ ደግሞ ያደረጉት ጨዋታ በቅዱስ ጊዮርጊስ 2-0 አሸናፊነት ተጠናቆ ቅዱስ ጊዮርጊስ አሁንም የሊጉ መሪነቱን አደላድሎና አመቻችቶ ቀጥሏል ማለት ይቻላል። ባህር ዳር ከተማ ከሊጉ የዋንጫ ተሻሚዎች አንዱ የሆነው ቡድን በሚከተለው ወይም ደግሞ ዋንጫው ይሄ መሪነቱን ሊቀማው በሚፈልገው ቡድን የደረሰበት ሽንፈት ጥቂት ከዋንጫው ሽሚያ ያራቀው አይነት ሽንፈት ነውና እንደዚህ አይነት ሽንፈቶች በቀጣይ ቡድኑን ይበልጥ ከዋንጫ እያራቁት እንዳይመጡ እንደዚሁ ሌሎች እርምጃዎች መወሰድ ያለባቸው ይመስለኛል። ዛሬም እንደዚህ ጨዋታዎች ቀጥለው ይደረጋሉ። በኢትዮጵያ ፕሪሚየር ሊግ አዳማ ከተማ ከወላይታ ዲቻ ይጫወታሉ። ሐዋሳ ከተማና ድሬዳዋ ከተማም ዛሬ የሚደረግ ጨዋታ ነው። ነገ አርባ ምንጭ ከተማ ከሲዳማ ቡና እንደዚሁም ደግሞ መከላከያ ከወልቂጤ ከተማ ጋር የሚያደርጓቸው ጨዋታዎች ይኖራሉ። መከላከያ ከወራጅ ቀጠናው ለመውጣት፣ ወልቂጤ ደግሞ በዚህ በዋንጫው ፉክክር ውስጥ አለሁበት የሚለውን ነገር ለማስቀጠል የሚያደርጉት አይነት ጨዋታ ነው። እነዚህ ጨዋታዎች ዛሬና ነገ የሚደረጉ ናቸው። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንትም እነዚህ ጨዋታዎች ከተደረጉ በኋላ ያበቃል።
ቅዱስ ጊዮርጊስ ነው አይደል የሚመራው ሊጉን?
አሁን ሊጉን አሁን ቅዱስ ጊዮርጊስ ነው እየመራ የሚገኘው።
ጠንካራውን ቅዱስ ጊዮርጊስ እያየን ይመስላል አሁን። ምክንያቱም ሰሞኑን እያስመዘገባቸው ያሉ ውጤቶች ጠንካራዎቹን ፋሲል ከነማንና ባህር ዳር ከነማን ነው አይደል ያሸነፈው?
ያው እና 2-0 ጎሎች አልተቆጠሩበትም።
ያውም 4-0 እና 2-0 ጎል አልተቆጠረበትም።
6 ጎሎች አስቆጥሯል በእነዚህ ጨዋታዎች።
ይህንን ስንመለከት ምናልባት አሁን ቅዱስ ጊዮርጊስ ያለበት ሁኔታ ሻምፒዮን የሚያደርገው እንደሆነ መገመት ይቻላል።
እንደዚህ ብለህ መደምደም ከባድ ማለት ይሄ አጠቃላይ የቡድን አቋም ስትመለከተው ምንም ጥያቄ በሌለ ሁኔታ ይህንኑ ግስጋሴውን የሚያስቀጥል ከሆነ ሻምፒዮን የማይሆንበት ምንም ምክንያት የለም። ምክንያቱም ይህ ቡድን እስካሁን ድረስ 11 ጨዋታዎችን አድርጓል። በኢትዮጵያ ፕሪሚየር ሊግ ምንም ጨዋታ አልተሸነፈም።
አልተሸነፈም።
ተከታታይ ጨዋታዎችን እያሸነፈ ነው የሚገኘው። ምናልባት የቡድኑ ደጋፊዎች በትልቁ ዘንድሮ ጥያቄ ያነሱበት የነበረው ነገር ቡድኑ ማሸነፍ የሚችላቸውን ጨዋታዎች ጭምር ነጥብ እየጣለ አቻ እየወጣ ነው የሚያጠናቅቀውና ጊዮርጊስ ዘንድሮም ዋንጫውን ሊያጣ ነው ወይ በእነዚህ ማሸነፍ የሚችላቸውን ጨዋታዎች አቻ በመውጣት የሚለው ነገር ያነሱ ነበር። ግን አሁን ላይ ቡድኑ በደንብ ነው እየተግባባ እየተዋሃደ ጨዋታዎችን እያሸነፈ እየወጣ የሚገኘው። ከዛ በተጨማሪ ደግሞ አቤል ያለው በጣም አስደናቂ የሚባል form ላይ ነው የሚገኘው። ከዛ ውጭ ደግሞ ኢስማኤል ኦሮ አጎሮ ቶጎ አጥቂም እንደዚሁ ጎሎችን ለማስቆጠር የማይቸገር አይነት ተጫዋች ነው። አሁንም የሊጉን ኮከብ ጎል አስቆጣሪነት እየመራ የሚገኘው እርሱ ነው። ቅዱስ ጊዮርጊስም እንዳነሳኸው እስካሁን ድረስ ካደረጋቸው 11 ጨዋታዎች 23 ነጥቦችን ሰብስቧል። አጠቃላይ ደግሞ የጎል ልዩነትንም 12 ማድረስ ችሏል እና ሊጉን እየመራ ነው የሚገኘው። በቀጣይስ ምን አይነት ውጤቶች ያስመዘግባል የሚለው ነገር ነው የሚታየው። ይህንኑ form ኡን የሚያስቀጥል ከሆነ እና እነ ፋሲል ከነማ ደግሞ ያላቸውን ይሄ ወጥ ያልሆነ ውጤት የማስመዝገብ ሂደታቸው ደግሞ በዚሁ የሚቀጥል ከሆነና ያንን ደግሞ ማሻሻል የማይችሉ ከሆነ ቅዱስ ጊዮርጊስ ሻምፒዮን የማይሆንበት ምንም አይነት ምክንያት የለም። ለሴኔጋል ብሔራዊ ቡድን እመኛለሁ የሚሉ ደግሞ በርከት ያሉ መልእክቶች ናቸው እየደረሱን የሚገኙት። በተለይ ድል ለሴኔጋልና ለሳዲዮ ማኔ የሚሉ መልእክቶች በርካታ ናቸው። ከብዙ ጉዳዮች አንጻር በርካታ አድማጮቻችን ሴኔጋልን ሊደግፉ እንደሚችሉ የሚጠበቅ ነው። ከግብጽ ጋር
ብትበላ ዋንጫ ብትበላ በልታ አታውቅም አይደል? የአፍሪካ ዋንጫ ሴኔጋል።
ያው የአፍሪካ ዋንጫም አንስተው አያውቁም። በእርግጥ ግን ግብጽም ደግሞ በዚህኛው ውድድር ላይ ይሄ ሌሎች ጉዳዮችን ወደ ጎን እንተውና ግብጽ በዚህ ውድድር ላይ በተለይ ደግሞ በጥሎ ማለፍ ጨዋታዎች ላይ በጥሎ ማለፎቹ ዙሮች ላይ ያሳየው እንቅስቃሴስ በቀላሉ ዋንጫ ሴኔጋል በቀላሉ ዋንጫ እንድታነሳ ያደርጋታል ወይ የሚል ጥያቄ እንድታነሳ ያደርጋል።
እሱ በጣም
ሴኔጋልስ ደግሞ እንደ ቡድን ያለው እንቅስቃሴ ምንም እንኳን በ tournament ውስጥ በዚህ በውድድሩ ሂደት ውስጥ እያደገ የመጣ ቡድን ቢሆንም፣ ጨዋታዎችን manage የሚያደርግበት መንገድ ጥሩ ቢሆንም፣ እንደ ግብጽ አይነት የተደራጀን ቡድን ለማሸነፍ የሚያስችል አቅም አለው ወይ የሚል ጥያቄ እንድታነሳ ያደርጋል።
በ tournament ኡ ግብጽ ከጅምሩ ጀምሮ እየተሻሻለች ራሷን እያደሰች እየተደራጀች ነው የመጣችው አይደል?
በደንብ አዎ። በመጀመሪያው ጨዋታ በናይጄሪያ መሸነፏ ብዙ ትችት አስነስቶባት ነበር።
ናይጄሪያ
ግን አሰልጣኙ ካርሎስ ኬሮዥ ናቸው። ካርሎስ ኬሮዥ ደግሞ እንደዚህ organized የሆነ ቡድን፣ ይሄ የተደራጀ ቡድን በመስራቱ በኩል የማይታማ አይነት አሰልጣኙ እንደሆኑ በሪያል ማድሪድ፣ በማንቸስተር ዩናይትድ፣ በፖርቹጋል፣ በኮሎምቢያ፣ በሌሎችም ክለቦች እና ብሔራዊ ቡድኖች ላይ በሰሩባቸው አጋጣሚዎች ሁሉ ያን ነገር ማሳየት ይችላል። በእርግጥ በማንቸስተር ዩናይትድ የሰር አሌክስ ፈርጉሰን ምክትል ሆነው ሲሰሩ ሪዮ ፈርዲናንድ እና ኔማንያ ቪዲችን የዓለማችን ምርጡ የተከላካይ ጥምረት እንዲሆን ማድረግ የቻሉ አሰልጣኝ ናቸው በሚል ይወደሳሉ እና የፈርጉሰን ቀኝ እጅም ይሏቸዋል ብዙዎች። ግን ለማንኛውም ነገ ነው ይህ ጨዋታ የሚደረገው። ዛሬ የደረጃ ጨዋታ ይደረጋል። በዚህ በአፍሪካ ዋንጫ ቡርኪና ፋሶና ካሜሩን ምሽት 4 ሰዓት ላይ በአማዱ አሂጆ ስቴዲየም ጨዋታቸውን ያደርጋሉ። ያውንዴ ላይ ነው ይህ ጨዋታ የሚደረገው። ምናልባት ይህ ጨዋታ ከገንዘብ ሽልማቱ ባሻገር እንደዚሁም ደግሞ በአፍሪካ ዋንጫው ላይ ሶስተኛ ደረጃን ይዤ አጠናቅቄያለሁ የሚለውን ስም ለማግኘት ካልሆነ በስተቀር ይህን ያክል purpose አለው፣ ይህን ያክል ምክንያት ያለው ጨዋታ ነው ብዬ አላስብም እኔ በግሌ። ምክንያቱም እነዚህ ቡድኖች ፍጻሜን መድረስን ዋንጫን ነበር ያለሙ የነበሩት። በተለይ ደግሞ ካሜሩን የሳሙኤል ኤቶን reaction ተመልክተህ ምን ያክል ዋንጫውን ፈልገውት እንደነበር መናገር ትችላለህ።
ፔናልቲው ሲሳት ሲያሳይ የነበረው
አጠቃላይ በጨዋታው ሂደት ውስጥም የካሜሩን ተጫዋቾች ኳሶችን ሲያመክኑ፣ የግብጽ ተጫዋቾች አደጋ ለመፍጠር ሲሞክሩ የሳሙኤል ኤቶን ፊት ነበር በተደጋጋሚ የቴሌቪዥን መስኮቶቻችን ላይ እንመለከት የነበረውና እንደዛ ጭንቀት ውስጥ መሆኑን ስታስብ ዋንጫውን ይፈልጉት ነበር። አንድ ነገር ደግሞ በጣም ፈልገህ ካጣኸው በኋላ ከእሱ ያነሰ ነገር ይሰጠህ ቢባል ያን ያክል ስሜት አይሰጥህም።
ስሜት አይሰጥም።
ቡርኪና ፋሶችም ወደ ዋንጫ ማለፍን ይፈልጉ ነበር። ያን ነገር ደግሞ አይደለም ያገኙትና ምናልባት ቢያንስ ለቡርኪና ፋሶች ይህ ጨዋታ ጥቂት ትርጉም ያለው ይመስላል። ሰሞኑን ሀገራቸው ውስጥ ተከስቶ ከነበረው መፈንቅለ መንግስት ከዛም ጋር ተያይዞ ከሚገኙበት ጫና አንጻር የእግር ኳሳዊ ደስታን ሊያመጣላቸው ስለሚችል ይህንን ጨዋታ ጥቂት ሊፈልጉት ይችላሉ። ምናልባት ይህ ጨዋታ ፍጻሜ ላይ ቢሆን ኖሮ ብዙ ትርጉሞች ይኖሩት ነበር።
አንደኛ ከዚህ ካነሳውልህ ጉዳዮች ካነሳናቸው ምክንያቶች አንጻር፣ ከዛ በተጨማሪ ደግሞ የምድቡን የአፍሪካ ዋንጫን የመጀመሪያው ጨዋታም እነዚህ ሁለት ሀገራት እንዳደረጉት እናስታውሳለን። እኛ ምድብ ላይ ነበሩ። ምድብ አንድ ላይ የአፍሪካ ዋንጫን የመጀመሪያ ጨዋታ እነዚህ ሁለት ቡድኖች አድርገው ካሜሩን 2-1 ያሸነፈችበት ጨዋታ እንደነበር ይታወሳል። ስለዚህ ውድድሩን የከፈቱትም የዘጉትም እነዚህ ሁለት ቡድኖች የሚሆኑበት አጋጣሚ ይፈጠር ነበር።
እነሱ ናቸው የሚሆኑት።
ያ ሳይሆን ቀርቷል። ግን ለደረጃ ዛሬ ጨዋታቸውን ያደርጋሉ። ነገ ግብጽ ከሴኔጋል ምሽት 4 ሰዓት ላይ የአህጉሩ ሻምፒዮን 33ኛው የአፍሪካ ዋንጫን የሚያሸንፈው ቡድን ማን ነው የሚለውን ለመለየት የሚያደርጉት ጨዋታ ይኖራል። እንዳነሳኸው ሴኔጋል ይህንን ዋንጫ አሸንፋ አታውቅም። ስለዚህ ከሻምፒዮኖቹ ጎራ ለመሰለፍ የሚደረግ ጥረት ነው በሴኔጋል በኩል የሚኖረው። በግብጽ በኩል ደግሞ የግብጽ እግር ኳስ ከከፍታው ተንሸራቶ የወረደ እንደሆነ ይታወቃል። በተለይ ከ2010 በኋላ ፖርት ሳይድ ላይ 74 ሰዎች ያው ከስቴዲየም ለመውጣት ሲሞክሩ እርስ በርሳቸው ተፋፍነው ወይም ደግሞ እርስ በርሳቸው ተገፋፍተው 74 ያክል ሰዎች ሕይወታቸው አልፎ ነበር። ከዛ በኋላ የግብጽ እግር ኳስ ለ2 ዓመታት ያክል ተቋርጦ ያለ ደጋፊ ነበር እንዲካሄድ ተወስኖ የነበረው። ከዛ ውጭ ሆስኒ ሙባረክ የቀድሞ የግብጽ ፕሬዚዳንት ብሔራዊ ቡድኑን ይደግፉ ነበር። ልጆቻቸው ብሔራዊ ቡድኑን በቅርበት ይከታተሉት እንደነበር ይታወቃል። እሳቸው ከስልጣን ከወረዱ በኋላ በዚህ በአረብ አብዮት የተነሳ ግብጽ የቀደመ ጥንካሬዋ ላይ አይደለም የምትገኘው። ዛማሌክና አልአህሊ አሁንም በክለብ ደረጃ አፍሪካ ላይ ትልልቆች የሚባሉ ክለቦች ቢሆኑም ብሔራዊ ቡድኗ ግን ወርዶ ነበር። ስለዚህ አሁን ወደዛ ወደ ከፍታዋ ለመመለስ ትልቅ አጋጣሚ ይመስላል። መሐመድ ሳላህም የሚነሱበት ጥያቄዎች አሉ አይደል? ባሎንዶር እንዳይበላ፣ የተለያዩ ዋንጫዎችን እንዳያነሳ ከዚህ ከብሔራዊ ቡድን ጋር ያለው እንቅስቃሴም ያን ያክል ስኬታማ አለመሆኑን ተከትሎ ነው የሚሉት ጥቂት ቢሆኑ መከራከሪያዎች ይኖራሉና የእነዚህን ጥያቄዎች ለመመለስ መሐመድ ሳላህ ይህንን ጨዋታ ማሸነፍ ይፈልጋል። ሳዲዮ ማኔም በሊቨርፑል ቤት ዋነኛው ሰው እኔ ነኝ የሚለውን ነገር ደግሞ ለማሳየት ይህንን ተጫዋች በተቃራኒ በሚገጥምበት አጋጣሚ ላይ እሱ ወይም ደግሞ ሳዲዮ ማኔ ከመሐመድ ሳላ እጅግ የተሻለ ተጫዋች መሆኑን ማሳየት የሚፈልግበት አይነት ጨዋታ ይሆናል። ከምንም በላይ ግን የሴኔጋል ብሔራዊ ቡድን ተጫዋቾች ለአሊዩ ሲሴ ሲሉ፣ ለአሰልጣኛቸው ሲሉ ይህንን ዋንጫ ማንሳት ይፈልጋሉ። እንደውም ሳዲዮ ማኔ በሕይወቴ እንደሱ ክፉኛ ሲብጠለጠል ያየሁት አሰልጣኝ የለም፣ ነገር ግን የሚብጠለጠልበት ምክንያት ምን እንደሆነ አይታወቅም ሲል ነው ከጨዋታው በፊት አስተያየቱን የሰጠው። ግን ለአሊዩ ሲሴ ስንል ይህንን ዋንጫ ማንሳት እንፈልጋለን፣ አሊዩ ሲሴ ይህ ክብር ይገባዋል የሚል ነገር ነው እያነሱ የሚገኙት ሳዲዮ ማኔና የቡድን አጋሮቹ። ምናልባት ነገ ምን አይነት እንቅስቃሴ ይኖራቸዋል የሚለው ነገር ምሽት 4 ሰዓት ላይ በስታዲዮ ኦሊምፒክ ስቴዲየም በሚደረገው ጨዋታ ላይ የምንመለከተው ነው የሚሆነው። ይህንን ጨዋታ ብዙዎቻችን ስንጠብቅ የነበረው international ዳኛ ባምላክ ተሰማ ግማሽ ፍጻሜ ላይ በነበረው performance የተነሳ ይህንን ጨዋታ እንዲመራው እድሉ ይሰጠዋል ተብሎ ሲጠበቅ ነበር። ግን ካፍ ቪክቶር ጎሜዝ ደቡብ አፍሪካዊ ዳኛ ይህንን ጨዋታ እንዲመሩ በድጋሚ መድቧቸው 2019 ላይ የነበረውን የፍጻሜ ጨዋታ የሴኔጋልና የአልጄሪያን ጨዋታ እኚሁ አርቢተር እንደመሩ እናስታውሳለን። ወደ ባርየው ከዚህ ከአፍሪካ ዋንጫና ከአሊዩ ሲሴ ጋር በተያያዘ ኋላ ላይ መለስ ብለን የምናነሳቸው ነጥቦች ይኖራሉ። ግን ወደ ሌሎች ጨዋታዎች እንለፍ። ትናንትና ምሽት በኤፍኤ ካፕ ማንቸስተር ዩናይትድ በሜዳው ሚድልስቦሮን አስተናግዶ ከውድድሩ ውጭ የሆነበት ውጤት ተመዝግበዋል። መደበኛው የጨዋታ ክፍለ ጊዜና ተጨማሪ ሰዓቱ 1-1 ነበር የተጠናቀቁት። ምክንያቱም ጄደን ሳንቾ 25ኛ ደቂቃ ላይ ጎል አስቆጥሮ ማንቸስተር ዩናይትድን ቀዳሚ አድርጎ ነበር። ነገር ግን ማት ክሩክስ 64ኛ ደቂቃ ላይ መልሰው የክሪስ ዋይልደር ቡድን ሚድልስቦሮን 1 አቻ አድርጎ ነበር። ከዛ ጨዋታው ወደ መለያ ምት ካመራ በኋላ በመለያ ምት አንቶኒ ኢላንጋ ብቸኛውን የመለያ ምት መሳቱን ተከትሎ ሚድልስቦሮ 8-7 አሸንፎ ወደ ቀጣዩ ዙር አልፏልና ለማንቸስተር ዩናይትድ ደጋፊዎች፣ ለአሰልጣኙ፣ አጠቃላይ ለክለቡ ተቀባይነት ያለው ውጤት አይደለም ይመስል የነበረው። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ የፍጹም ቅጣት ምት ስቷል። ዛሬ ልደቱ ነው ክርስቲያኖ ሮናልዶና ለራሱ ሊሰጠው የሚችለው አይነት ስጦታ ይሆን ነበር ያን የፍጹም ቅጣት ምት ቢያስቆጥር ኖሮ፣ ግን ያ ሳይሆን ቀርቷል። አጠቃላይ ዩናይትድ በዚህ ጨዋታ ላይ ይዞት የገባው አሰላለፍን ስትመለከት ሃሪ ማጓየር እና ራፋኤል ቫራን ናቸው መሀል ተከላካዮቹ። ዲዮጎ ዳሎ እና ሉክ ሾው ናቸው በግራና በቀኝ ያሉት። ስኮት ማክቶሚናይ፣ ፖል ፖግባ፣ ብሩኖ ፈርናንዴዝ፣ ማርከስ ራሽፎርድ፣ ጄደን ሳንቾ፣ ክርስቲያኖ ሮናልዶ ነበሩ በመጀመሪያ አሰላለፍ ውስጥ ገብተው የነበረውና እነዚህን ያክል
የተመረጠውን አንደኛውን squad ነው ይዞ የገባው።
Best የምትለውን squad ኡን ይዞ ገብቶ ነው የተሸነፈው። በእርግጥ ክሪስ ዋይልደር እነ ፔፕ ጋርዲዮላ እኚህ ሰው ለየት ባለ መልኩ ሊጠኑ ይገባቸዋል የሚሏቸው አይነት ብዙ የእግር ኳስ ፍልስፍናና ሀሳብ ያላቸው አሰልጣኝ ናቸው። በእርግጥ በዚህ በውጤታማነቱ በኩል በሼፊልድ ዩናይትድ ቤት ክለቡን ከአራተኛ ዲቪዚዮን በ4 ዓመት ውስጥ ነው ወደ ፕሪሚየር ሊግ ተሳታፊነት ያመጡት። ምንም እንኳን ከክለቡ ጋር ሲለያዩ የክለቡ ውጤት እጅግ በጣም አስከፊ ደረጃ ላይ ደርሶ ቢሆንም አሁንም በሚድልስቦሮ ቤት እየሰሩ ያሉት ስራ ቦሮን ወደ ፕሪሚየር ሊጉ ሊመልሱት ነው ወይ በሚል ብዙዎች በጉጉት እየተመለከቱት ነው የሚገኙት። ዛሬም እንደዚሁ ቀጥለው ይደረጋሉ የተለያዩ የኤፍኤ ካፕ ጨዋታዎች። ግን ከሚደረጉ ጨዋታዎች መካከል ማንቸስተር ሲቲ ከፉልሃም ጋር የሚያደርጉት ጨዋታ፣ የፕሪሚየር ሊጉ ሀያል ቡድን ከሻምፒዮንሺፑ ሀያል ቡድን ጋር የሚያደርጉት ጨዋታ በጣም አዝናኝ ክፍት የሆነ እግር ኳስ የሚታይበት ጨዋታ ይሆናል ተብሎ የሚጠበቅ አይነት ጨዋታ ነው። ቼልሲ ከፕሊማውዝ፣ ቶተንሃም ከብራይተን ኤንድ ሆቭ አልቢዮን፣ ወልቭስ ከኖርዊች ሲቲ ጋር የሚያደርጓቸው ጨዋታዎችም እንደዚሁ ይኖራሉ። በተለያዩ የአውሮፓ ሊጎችም ጨዋታዎች ይኖራሉ። በጣሊያን ሴሪያ ሮማ ከጂኖዋ 11 ሰዓት ላይ ይጫወታሉ። ደርቢ ዴላ ማዶኒና ደግሞ ኢንተር ሚላን ከኤሲ ሚላን ምሽት 2 ሰዓት ላይ ያገናኛል። ዛሬ ምሽት ይህንን ጨዋታ ኢንተር ሚላን ካሸነፈ አንድ ተስተካካይ ጨዋታ ያለው ከናፖሊና ከተጋጣሚው ሚላን በ7 ነጥብ ሊርቅ የሚችልበት ውጤት ይመዘገባል። ሚላን ደግሞ ካሸነፈ ከኢንተር ጋር ከከተማ ተቀናቃኙ ጋር ያለው ልዩነት ወደ 1 ነጥብ ዝቅ ይላል እና የ6 ነጥብ ዋጋ ያለው ጨዋታ ማለት ይሄ ነው። ምክንያቱም ወደ 1 ነጥብ ዝቅ ሊል ይችላል ኢንተር ኤሲ ሚላን ካሸነፈ፣ እንደዚሁም ደግሞ ወደ 7 ነጥብ ከፍ ሊል የሚችልበትም አለ በእነዚህ ሁለት ቡድኖች መካከል ያለው ልዩነት። እና ምናልባት ኢንተር ሚላን አሁን ላይ ከሚገኝበት form አንጻር ምናልባት ክረምት ላይ እንደነ ሮሜሉ ሉካኩ ያሉ ትልልቅ ተጫዋቾቹን ሲለቅ ይህ ቡድን በቀጣይ እንዳይንኮታኮት ያሰጋል የሚሉ ብዙ ጥያቄዎች ነበሩ ይነሱ የነበሩት። አንቶኒዮ ኮንቴም ኢንተር ሚላንን ሻምፒዮን ባደረጉት ማግስት ከክለቡ ጋር ተለያይተው ነበር። ምክንያቱም ትልልቅ የሚባሉ ተጫዋቾችን መሸጥ አለብን፣ በዚህ የክረምት የዝውውር መስኮት እስከ 80 ሚሊዮን ዩሮ ድረስ ማትረፍ አለብን በሚል የክለቡ ኃላፊዎች ለአንቶኒዮ ኮንቴ መናገራቸውን ተከትሎ ኮንቴ በእንደዚህ አይነት መልኩ አልሰራም ብሎ ለቆ ነው አሁን ላይ የሲሞኔ ኢንዛጊ የቀድሞ የላዚዮ አሰልጣኝ ይህንን ክለብ የተረከበው። ብዙዎች ሲሞኔ ኢንዛጊ ወደ ኢንተር ሚላን ኃላፊነቱ ሲመጣ በትክክል ለዛ ቦታ ይመጠናሉ በሚል ጥያቄ እያነሱበት ነበር ይገኙ የነበሩት። ግን ሲሞኔ ኢንዛጊ ከመመጠንም አልፎ አውሮፓ ውስጥ ከሚገኙ modern ከሚባሉ በጣም አዝናኝ የሚባል እግር ኳስን ከሚጫወቱ በርከት ያሉ ጎሎችን የሚያስቆጥር ቡድን ከሚሰሩ አሰልጣኞች መካከል አንዱ መሆኑን በኢንተር ሚላን ቤትም እንደዚሁ ዳግም እያሳየን ነው የሚገኘው። ፊዮረንቲና እና ላዚዮ ደግሞ በተመሳሳይ ምሽት የሚደረግ ሌላ ጨዋታ ነው። በጀርመን ቡንደስሊጋ ባየር ሙኒክ ከአርቢ ላይፕዚግ ጋር የሚያደርጉት ጨዋታ ይኖራል። ይህ ጨዋታ ምሽት 2 ሰዓት ከ30 ላይ የሚደረግ ነው እና እነዚህ ጨዋታዎች ዛሬ ይደረጋሉ። ማንቸስተር ሲቲ ከፉልሃም ግን የሚያደርጓቸው ጨዋታዎች እጅግ በጣም አዝናኝ እና ጥሩ የሚባል እግር ኳስ፣ ጥሩ የሚባል ፉክክር የሚታይበት ሊሆን ይችላል ተብሎ ነው የሚጠበቀው። ኢንተር ሚላን እና ኤሲ ሚላን ደግሞ የሚያደርጉት ደግሞ ጨዋታ የአፍሪካ ዋንጫው የደረጃ ጨዋታ ምሽት 4 ሰዓት እስኪጀምር ድረስ ጥሩ ማሟሟቂያ፣ ጥሩ የሚባል እግር ኳስ ልናይ የምንችልበት አይነት ጨዋታ እንደሚሆን መናገር ትችላለህ። ስለዚህ በአውሮፓ ትልልቆቹ ሊጎች ዛሬ ከሚደረጉ በርካታ ጨዋታዎች መካከል ጥቂቶቹ እነዚህ ናቸው። አጫጭር ጉዳዮችን ለማንሳት ያክል ጋና ክሪስ ሁተንን የጥቋቁሮቹ ከዋክብት ወይም ደግሞ የዋናው ብሔራዊ ቡድኗ አሰልጣኝ አድርጋ ለመሾም ስለመስማማቷ ነው እየተነገረ የሚገኘው። የ63 ዓመቱ አየርላንዳዊ በፕሪሚየር ሊጉ ታሪክ የመጀመሪያው ጥቁር አሰልጣኝ ናቸው፣ ወይም ደግሞ የቆዳ ቀለማቸው ጥቁር የሆኑ የመጀመሪያ አሰልጣኝ ናቸው። በእርግጥ አሁን ላይ እንደነ ፓትሪስ ቪዬራ ያሉ አሰልጣኞችም በሊጉ ላይ እየተመለከትን ነው የምንገኘው። ግን በብዙ ከዚህ ከዘረኝነት ጉዳይ ጋር በተያያዘ፣ ከጥቁሮች መብት ጋር፣ ከጥቁሮች እኩልነት ጋር በተያያዘ በብዙ የሚታማው የእንግሊዝ ፕሪሚየር ሊግን ጥቂት እፎይ ያስባሉት አሰልጣኝ አሁን ወደ አፍሪካ መጥተው እንግዲህ የጋና ብሔራዊ ቡድንን ለማሰልጠን ይረከባሉ። ሚሎቫን ራየቫክ የጋና ብሔራዊ ቡድንን በአፍሪካ ዋንጫ ይዘው ቀርበው ከምድብ መውደቃቸውን ተከትሎ የ3 ወር ደሞዝህን እንካና ልቀቅልን ከክለብ ከቡድናችን ሲባሉ አይ ለሰራሁት ስራ ይሄ አይገባኝም ብለው የተሰጣቸውን ካሳ መልሰው ከክለቡ ጋር ተለያይተዋል። ከዛ በፊት ደግሞ ሪቻርድ አክኖር ነበሩ የቡድኑ አሰልጣኝ የነበሩት። እኚህም አሰልጣኝ ቡድኑን ያን ያክል ማሻሻል አለመቻላቸውን ተከትሎ ነው ከቡድኑ የተሰናበቱትና በቀጣይ ክሪስ ሁተን ከጋና ብሔራዊ ቡድን ጋር ምን አይነት ውጤት ያስመዘግባሉ የሚለው ነገር የሚታይና የሚጠበቅ ነው የሚሆነው። ካፍ ካርሎስ ኬሮዥ ላይ የሁለት ጨዋታና የ10,000 ዶላር ቅጣት መጣሉ ይፋ ተደርጓል። ከፍጻሜው ባለፈ የመጀመሪያውን የዓለም ዋንጫ ጨዋታ የዚህ የዓለም ዋንጫ ማጣሪያ ጨዋታም እንደዚሁ እንደሚመሩ ቡድናቸው እንደማይመሩ ተረጋግጧል። እኚህ አሰልጣኝ በግማሽ ፍጻሜው ግብፅና ካሜሩን ባደረጉት ጨዋታ ላይ touchline ላይ ወይም ደግሞ እዚህ ሜዳው ጠርዝ ላይ በጣም ሲቁነጠነጡ ነበር። የዳኛውን ውሳኔ ሲቃወሙ የነበረበት መንገድ እጅግ በጣም ትክክል አልነበረም እና ካርሎስ ኬሮዥ የግብጽ ብሔራዊ ቡድን የሚያክል ትልቅ የሚባል profile ያለው ቡድን አይደለም የሚያሰለጥኑት፣ እንዴት በዚህ ደረጃ react ያደርጋሉ በሚል ብዙዎች እየተቿቸው ነበር ይገኙ የነበሩት። ግን እግር ኳስ የስሜት ስፖርት እንደሆነ በዚሁ ያው እሳቸው ላይ በደንብ መረዳት ትችላለህ።
ክለቡ ቀድሞም ይሄ ዳኛ እንዳይዳኛቸው አመልክተው ነበር አይደል? ለካፍ
የዚህ ያው የካሜሩንና የግብጽ ጨዋታ በሚደረግበት ወቅት የዕለቱ ዳኛ ባካሪ ፓፓ ጋሳማ እንዳይዳኘን በሚል ለካፍ ጥያቄ አቅርበው ነበር። ግን ይሄ ደግሞ የዳኞችን የ professional integrity ሙያዊ ስነ ምግባራቸውን ጥያቄ ማንሳት ስለሆነ ካፍ ይህንን ጥያቄ አልተቀበለውም። ከዛ በተጨማሪ ካፍ ከሚተማመንባቸው ዳኞች መካከል አንዱ ናቸው ባካሪ ፓፓ ጋሳማ። ልክ እንደ ባምላክ ተሰማ ሁሉ፣ ልክ እንደ ቪክቶር ጎሜዝ ሁሉ የሚተማመንባቸው ዳኛ ናቸውና ዳኛዬን አልቀይርም በሚል በዛ ጨዋታ ላይ በቀል አትለው መቼስ አይደል፣ ያው እንደዛ ብሎ ስለጠየቁ ዳኛው professional ናቸው ማለት ትልቅ የሚባሉ ዳኛ profile ያላቸው ዳኛ እንደመሆናቸው መጠን እንደዚህ አይነት ነገር ያደርጋሉ ተብሎ አይጠበቅም። ግን የካርሎስ ኬሮዥም ደግሞ አጠቃላይ ይሄ ሜዳው ጠርዝ ላይ የነበራቸው እንቅስቃሴ ያን ያክል የሚያስደስት አይነት አይደለምና ቀዩ በትክክል የሚገባቸዋል።
አይጠበቅም።
በሚገባቸው ደግሞ ቀይ ካፍ ቅጣት እንደጣለባቸው ታውቋል። የነገውን ደግሞ ጨዋታ ቅድም ስናነሳ እንደነበረው ቪክቶር ጎሜዝ ናቸው የሚመሩት እና እኚህ ዳኛ እንዲመሩላቸው ጨዋታውን ጠይቀው ነበር ግብጾች። ግን ያ ሳይሆን ቀርቶ ካርሎስ ኬሮዥ ለቅጣት የተዳረጉበት ጨዋታ ተደርጎ ነበር። ዴቪድ ደሂያ የእንግሊዝ ፕሪሚየር ሊግ የጥር ወር ኮከብ ተጫዋች ተብሎ ትናንትና ተመርጧል። ስፔናዊ ግብ ጠባቂ ከ2016 በኋላ በሊጉ በኮከብ ተጫዋችነት የተመረጠ የመጀመሪያው ግብ ጠባቂ ሆኗል። ከደሂያ ጋር ጃሮድ ቦወን፣ ኬቪን ደብሮይና፣ ጃክ ሃሪሰን፣ ዦዋ ሙቲኖ እና ጄምስ ዋርድ ፕራውስ በእጩነት ተካተው ነበር። ግን እነዚህ ተጫዋቾች ሳይመረጡ ዴቪድ ደሂያ ሆኗል የተመረጠው። በአሰልጣኞቹ በኩል ደግሞ የወልቭሱ አሰልጣኝ ብሩኖ ላዥ ይህንን የወሩ ኮከብ አሰልጣኝነት ሽልማትን ወስዷል። ወልቭስ በብሩኖ ላዥ እየተመራ በጥር ወር ያከናወናቸውን ሶስት የፕሪሚየር ሊግ ጨዋታዎች ማሸነፍ ችሏል። ማቴዎ ኮቫቺች ደግሞ ሊቨርፑል ላይ ያስቆጠራት ጎል የጥቅምት ወር የሊጉ ምርጥ ጎል ወይም ደግሞ አሪፍ ጎል ተብላ መመረጧ ይፋ ተደርጓል። ጋብሪኤል ማርቲኔሊ የአርሰናል የጥቅምት ወር ኮከብ ተጫዋች ተብሎ መመረጡን ክለቡ አሳውቋል። ማርቲኔሊ የመራጮችን 41% ድምጽ በማግኘት ነው ለተከታታይ ሁለተኛ ጊዜ የወሩ ኮከብ የተባለው። ማርቲን ኦዴጋርድ እና ቤን ዋይት ደግሞ በደጋፊዎች ምርጫ ሁለተኛና ሶስተኛ ሆነው ነው ያጠናቀቁት። የፕሪሚየር ሊጉን የወሩ ኮከብ ሽልማት ያሸነፈው ዴቪድ ዴሂያም የማንቸስተር ዩናይትድ የወሩ ኮከብ ተጫዋች ተብሎ ተመርጧል። በእርግጥ እንደነ ክርስቲያኖ ሮናልዶ፣ እንደነ ፖል ፖግባ፣ በእርግጥ አሁን ላይ ቢሆንም ፖል ፖግባ ከጉዳት አገግሞ የተመለሰው፣ እንደነዚህ አይነት ትልልቅ የሚባሉ profile ያላቸው ተጫዋቾች ባሉበት ቡድን ውስጥ የቡድኑ ዋናው ሰው ኮከብ ተጫዋች ተብሎ የሚመረጠው ዴቪድ ዴሂያ መሆኑን ስታስብ ዩናይትድ በመከላከሉ በኩል አሁንም ያለበት ችግር እንዳልተፈታ ማሳያ ነው። ዴቪድ ዴሂያም ወደ ቀደመ ብቃቱ መመለሱን ማሳያ ነው። ያለፉትን ሁለት የውድድር ዘመናት ዴሂያ በተዳክሞ እንደነበር የምናስታውሰው ነው። ዝላታን ኢብራሂሞቪች እና አንቴ ሬቢች ደግሞ ዛሬ ከሚደረገው የሚላን ደርቢ ውጭ መሆናቸው ተነግሯል። የሚላን ደርቢ ያው ዛሬ ምሽት 2 ሰዓት ላይ ይደረጋል ስንል ነበር። የ6 ነጥብ ዋጋ ያለው ደርቢ ነው ዛሬ ምሽት የሚደረገው። ግን የሚላኑ አሰልጣኝ ስቴፋኖ ፒዮሊ ከዚህ ጨዋታ አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ ዝላታን ኢብራሂሞቪች እና አንቴ ሬቢች በጉዳት ምክንያት ከስብስባቸው ውጭ መሆኑን እንደዚሁ ተናግሯል። ጉዳት ላይ የቆየው ፊካዮ ቶሞሪ ግን በነገው ጨዋታ ላይ ሊመለስ ይችላል የሚል ነገርን ፒዮሊ አንስተዋል። 23ኛ ሳምንት ላይ ደርሷል። የጣሊያን ሴሪያ እና ኢንተር ሚላን መሪነቱን ለማስጠበቅ የሚያደርገው ጨዋታ ነው። ኤሲ ሚላን ደግሞ ይበልጥ ወደ መሪው ለመጠጋት የሚያደርገው ጨዋታ ነው። ሪስ ጀምስ ቼልሲ በዚህ በዓለም የክለቦች ዋንጫ ላይ ይሳተፋልና ከዚህ ስብስብ ውጭ ይሆናል። ከቼልሲ የዓለም የክለቦች ዋንጫ ስብስብ ውጭ መሆኑ ተረጋግጧል። እንግሊዛዊ መስመር ተከላካይና የመስመር ተመላላሽ ተጫዋች በሊጉ በጣም ጥሩ ከምትላቸው የቀኝ መስመር ተመላላሽ ተጫዋቾች መካከል አንዱ እንደሆነ ይታወቃል። ጉዳት ገጥሞት ግን ቼልሲ በብዙ እየተቸገረ ነው የሚገኘው ይህንን ተጫዋች አለማግኘቱን ተከትሎና ምናልባት የዚህ ተጫዋች አለመኖር ምንም በዚህ በዓለም የክለቦች ዋንጫ ላይ ቼልሲ ሊፈትነው ይችላል ብለህ የምታስበው ቡድን ያን ያክል የለም። ከዚህ ከደቡብ አሜሪካ ምናልባት ደግሞ ከአፍሪካ የሚሄደው አልአህሊን ካልሆነ በስተቀረ ሌሎች ክለቦች ያን ያክል በቼልሲ ደረጃ ተገኝተው ቼልሲን ይፈትኑታል ተብሎ አይጠበቅምና በዚህ ስብስብ ላይ በዚህ ውድድር ላይ ቼልሲ ያለመኖሩ ለአሰልጣኙ እፎይታ ነው። ጉዳት ይኖረዋል፣ ግን ያን ያክል ጠንካራ ጉዳት አይኖረውም። እንደውም ለሊጉ ሊደርስላቸው በብዙ እየተጋ እንደሆነ በተለያዩ ማህበራዊ ገጾች ላይ የሚለቃቸውን ቪዲዮዎች ተመልክተን መናገር እንችላለን። የዚህ የአሊዩ ሲሴና የአፍሪካ ዋንጫ ጉዳያችንን ደግሞ እናንሳ። ምናልባት እዚህ አፍሪካ ውስጥ ያን ያክል አልተለመደም አይደል? እንደውም አሁን አሁን ነው ይሄ አሰልጣኞችን፣ የአፍሪካን አሰልጣኞችን፣ በተለይም ደግሞ የቀድሞ የብሔራዊ ቡድን ተጫዋቾች፣ የቀድሞ የብሔራዊ ቡድን ትልልቅ የሚባሉ ስብዕናዎችን ወደ አሰልጣኝነት ማምጣት አሁን አሁን እየተመለከትን ያለነው ነገር ነው። በእርግጥ ይሄም ነገር ዋጋ ከፍሏል። ለምሳሌ 2019 ላይ የአፍሪካ ሻምፒዮን የሆነችው አልጄሪያ ጀማል ቤልማዲን የቀጠረችው። ጀማል ቤልማዲ ምንም እንኳን ለአልጄሪያ ብሔራዊ ቡድን 20 ጨዋታዎችን ብቻ ያድርግ እንጂ በቡድን አጋሮቹ ዘንድ እጅግ በጣም የሚወደድ አይነት ተጫዋች እንደሆነ መመልከት ትችላለህ። አጠቃላይ ቡድኑ በነበረው እንቅስቃሴ ላይ ጀማል ቤልማዲ የነበረው አስተዋጽኦ፣ ከተጫዋቾቹ ጋር የነበረው መግባባት ትልቅ ነው እና አሊዩ ሲሴ ተመሳሳይ አይነት መንገድን የሚከተል አሰልጣኝ ነው ይሉታል። ምናልባት ይህንን ተጫዋች ብዙዎች ሊያስታውሱት የሚችሉት፣ በተለይ ደግሞ ተጫዋቹ አሊዩ ሲሴን ሊያስታውሱት የሚችሉት ዕለተ ማክሰኞ የካቲት 5 1994 20 ዓመት ሊሞላው ሳምንት በቀረው ቀን ላይ የአፍሪካ ዋንጫ ፍጻሜ ይደረግ ነበር። በማሊ አስተናጋጅነት ይደረግ የነበረው የአፍሪካ ዋንጫ ይጠናቀቅ ነበርና የፍጻሜው ጨዋታ ስታድ ዱ ቨንሲስ ወይም ደግሞ March 26 የሚደረግ፣ ይሄ በ March 26 ስቴዲየም ነበር ጨዋታው ይደረግ የነበረው። በዛ ጨዋታ ላይ የሴኔጋል ብሔራዊ ቡድን አምበል እሱ ነበር። ምናልባት ጎል አይኖረው እንጂ በአፍሪካ ዋንጫ ካየናቸው በጣም አስደናቂ ከሚባሉ ጨዋታዎች መካከል አንዱ የነበረው ጨዋታ መደበኛውም የጨዋታ ክፍለ ጊዜም ሆነ ያው የጭማሪ ሰዓቱ 0-0 መጠናቀቁን ተከትሎ ወደ ተሰጠው የመለያ ምት ሲያመሩ የካሜሩን ተጫዋቾች በልበ ሙሉነት ነበር መለያ ምቶቹን ይመቱ የነበሩት። ግን የሴኔጋል ተጫዋቾች ፍርሃት ውጧቸው ነበር። በተለይ ደግሞ ለመጨረሻ ጊዜ ወይም ደግሞ የመጨረሻውን ፔናልቲ የመታው አሊዩ ሲሴ ነበርና አላሳን ዶሮ የተባለ የቡድን አጋሩ የፍጹም ቅጣት ምቱን ወይም ደግሞ የመለያ ምቱን ለመምታት ሲሄድ ተሸንፎ ነበር እና እኛም ያ ስሜት ተጋብቶብን almost ተሸንፈን ነበር፣ በቃ በጨዋታው ተሸንፈናል የሚል እምነት ውስጥ ገብተን ነበር የሚል አስተያየትን እስኪሰጥ ድረስ እንግዲህ አሊዩ ሲሴ frustration ውስጥ ገብቶ ነበር በዛ ጨዋታ ላይ። ግን ተጫዋችነት ዘመኑ ካበቃ በኋላ ወደ ተለያዩ ሀገራት በመሄድ የ coaching license ኡን ወይም ደግሞ የአሰልጣኝነት ፍቃዱን ከወሰደ በኋላ ወደ አሰልጣኝነቱ ሲገባ የመጀመሪያ ስራው ነው የዚህ የሴኔጋል ብሔራዊ ቡድን አሰልጣኝነትና ትልልቅ የሚባሉ እንደነ ሳዲዮ ማኔ፣ እንደነ ኢስማኤላ ሳር ያሉ ትልልቅ የሚባሉ ተጫዋቾችን ለማሰልጠን እንደዚህ ልምድ የሌለው አሰልጣኝ እንዴት ተመረጠ በሚል የሴኔጋል እግር ኳስ አመራሮች ሲተቹ ነበር። ግን እሱም ሆነ የሴኔጋል እግር ኳስ ማህበር አመራሮች ይህንን ትችት አልተቀበሉትም። አሊዩ ሲሴም ወዲያውኑ ነው deliver ማድረግ የጀመረው፣ ወዲያውኑ ነው ውጤታማ መሆን የጀመረው። ግን ውጤታማ የሆነበት መንገድ ያን ያክል የሴኔጋል ብሔራዊ ቡድን እንዳለው የስብስብ ጥራት ደረጃ ነው ወይ ብለህ ደግሞ ጥያቄ እንድታነሳበት ያደርጋል። ምክንያቱም ሴኔጋል በዚህ በአፍሪካ ዋንጫ ላይ ስትሳተፍና ስብስቡን ይዛ ስትመጣ በጣም ትልልቅ የሚባሉ የአውሮፓ ክለቦች ውስጥ የሚጫወቱ፣ በእንግሊዝ ፕሪሚየር ሊግ የምናውቃቸው አይነት ተጫዋቾች ያሉበት ስብስብ ነው። ይህ ስብስብ እና አጥቅቶ እንዲጫወት፣ አዝናኝ ኳሶች እንዲጫወት ነው የምጠብቀው። ምክንያቱም ከበስተጀርባው ካሊዱ ኩሊባሊ ነው፣ የኋላ መከላከሉ ደጀን፣ እሱን እንኳን ቢያልፍ ኤድዋርድ ሜንዲ ያለ ብለህ ተማምነህ ልትናገርለት የምትችለው አይነት ግብ ጠባቂ ነው ያለውና አሊዩ ሲሴ እንዴት ይህንን ቡድን የመከላከሉ እንዲያመዝነው አደረገው በሚል እየተተቸ ነበር ይገኝ የነበረው። ግን ያው መሪነት ከተፈጥሮ ይሉታል ይህንን ተጫዋች የሚያውቁት፣ በተጫዋችነትም ሆነ በአሰልጣኝነት የሚያውቁት ሰዎች። የአሊዩ ሲሴ አጠቃላይ እንቅስቃሴ ወይም ደግሞ ይሄ ቡድኑን የሚመራበት መንገድ ከልጅነቱ ጀምሮ የመጣበት የመሪነት ክህሎቱ ነው እና በተጫዋችነት ዘመኑ ይህ አሰልጣኝ ሁሉም ተጫዋቾች የሚወዱት፣ ሁሉም ተጫዋቾች የሚሰሙት አይነት መሪ ነው። ምክንያቱም ዓለም ዋንጫ ላይ ሴኔጋል 2002 ዓለም ዋንጫ ስትሄድ አጠቃላይ ተጫዋቾቹ ሜዳ ላይ ያላቸው ነገር ነው የሚሰሙት። ከሜዳ ውጭ ግን ያላቸው ግንኙነት ያን ያክል ጠንካራ አለመሆኑን ተከትሎ አሁን በሕይወት የሌሉት ያን ጊዜ የሴኔጋል አሰልጣኝ የነበሩት ብሩኖ ሜትሱ ቡድኑን የማደራጀት፣ ቡድኑን እንደ አንድ የማድረግ ኃላፊነት ለዚሁ ለአሊዩ ሲሴ ነበር የሰጡት። ያን ነገር ደግሞ ተሳክቶለታል ማለት ይቻላል። ምናልባት ከዛ ጨዋታ መጠናቀቅ በኋላ፣ ይሄ የዚህ የአፍሪካ ዋንጫው ማለት ነው። ከዛ ጨዋታ መጠናቀቅ በኋላ ግን ስቅስቅ ብሎ ነበር ያለቅስ የነበረው እና በዛ እንባ ውስጥ ብዙ ነገሮች እንደተማረ ከዛ በኋላ በሰጣቸው ቃለ መጠይቆች ላይ መረዳት ትችላለህ።
ይሄ መሪ መሆን ብቻ፣ በተጫዋቾች መወደድ ብቻ በቂ አይደለም የሚል ነገር ያነሳል አሊዩ ሲሴ። እና ራሴን በደንብ ማዘጋጀት እንዳለብኝ፣ ራሴን በደንብ ማብቃት እንዳለብኝ ገባኝ። ወዲያው በፍጥነት የ coaching license ኤን ሰርቼ ወደዚህ ወደ የሴኔጋል ብሔራዊ ቡድን አሰልጣኝነቴ መጣው ነው ያለው። እና ወደ ሴኔጋል ብሔራዊ ቡድን አሰልጣኝነቱ ከመጣ በኋላ ግን ከተጫዋቾቹ ጋር መግባባትን ችሎበታል። እንደውም ኒኮሎ ማኪያቬሊ የተባለ አንድ እውቅ የ political science ምሁር አለ እና The Prince የሚል፣ ልዑሉ የሚል መጽሐፍ ጽፏል። እና እዛ ላይ አንድ መሪ በህዝቡ ወይም ደግሞ ይሄ በተከታዮቹ ዘንድ ወይም በሚመራው ቡድን ዘንድ የሚወደድና የሚከበር ወይም ደግሞ የሚወደድና የሚፈራ ከሆነ እሱ ረጅም ጊዜ መቆየት ይችላል የሚል ነገር ነው ያነሳል። አሊዩ ሲሴም አሁን ከ4 ዓመታት በላይ ሆኖታል። በተጫዋቾቹ ዘንድ እንደዚሁ እየተወደደና እየተፈራ ያለ አሰልጣኝ ነው። እየተወደደና የሚከበር አይነት አሰልጣኝ ነው። ግን ይሄ አሰልጣኝ አሁንም ቡድኑን ስኬታማ ለማድረግ በዚህ በታክቲኩ ረገድ ራሱን በደንብ ማሻሻል ይጠበቅበታል የሚሉ ወቀሳዎችና ትችቶች እየተሰነዘሩበት ነው የሚገኙት። ግን በተለይ ደግሞ በዚህ በ tournament ኡ ላይ፣ በዚህ በአፍሪካ ዋንጫው የጥሎ ማለፍ ዙሮች ላይ ደግሞ የተመለከትነውን ደግሞ አሊዩ ሲሴን ደግሞ ማንሳት ይገባናል። ምክንያቱም game ኡ ይሄ ጨዋታዎችን manage የሚያደርግበት መንገድ፣ ተጫዋቾችን የሚቀይርበት መንገድ፣ አጠቃላይም ደግሞ ቡድኑን የሚያደራጅበት መንገድ አሊዩ ሲሴ ከዚህ ከቡድኑ ከማነሳሳት፣ በቃል ደረጃ ከማነሳሳት ባሻገር በታክቲኩም ረገድ እየተሻሻለ እንደመጣ እየተመለከትንበት ነው። ምንም እንኳን ነገ ተጋጣሚው ግብጽ ብትሆንና ካርሎስ ኬሮዥ ባይኖሩም ከባድ ፈተና እንደሚጠብቀው ያውቃል። ግን ደግሞ አገሩን ዋንጫ እንድታነሳ ማድረግ ይጠበቅበታል። አለበለዚያ አሊዩ ሲሴ በሴኔጋል ብሔራዊ ቡድን አሰልጣኝነቱ ላይቀጥል የሚችልበት እድል ሰፊ ይመስላልና ተጫዋቾቹ እሱ እንዲቀጥል ሲሉ፣ አጠቃላይ ደግሞ ለእነሱም አርአያቸውም ጭምር የነበረ ትውልድ መሪም ስለነበረ ለአሊዩ ሲሴ ሲሉ ነገ ሁሉን ነገር ሲሰጡ ብንመለከት ሊገርመን አይገባም። ለማንኛውም የአፍሪካ ዋንጫ ፍጻሜ ነገ ምሽት ይደረጋል። ግብጽ ካሸነፈች ስምንተኛ ዋንጫው ይሆናል። ሴኔጋል ደግሞ ካሸነፈች የመጀመሪያው ዋንጫው ይሆናል። እና እነዚህ ሁለት ሀገራት አንደኛው ለትልቅ ክብር፣ ሌላኛው ደግሞ መሪነቱን ይበልጥ ለማስጠበቅ የሚያደርጉት ፍልሚያ ነው።